ከዙፋን ወደ ትቢያ፣ ከድል ጫፍ ወደ ውድቀት ጥግ። ይሄ የዘንድሮው የሊቨርፑል አጭር ታሪክ ነው። ገና ከሳምንት በፊት ሰማይ ጥግ የነበረው የአንፊልዱ ንጉሥ ዛሬ በገዛ ሜዳው አንገቱን ደፍቶ የዘውዱ ስብርባሪ ሲለቀም እናየዋለን። እንዴት? ለምን? 450 ሚሊዮን ፓውንድ የወጣበት ቤተ መንግስት እንዴት እንደ አሸዋ ክምር ሊፈርስ ቻለ? ዛሬ በዚህ ዝግጅታችን የዚህን ውድቀት ስር እንመረምራለን። አብራችሁን ቆዩ። ገና ካቻምና አይደለም፣ ገና ከሳምንት በፊት ሊቨርፑል የሊጉን ሰንጠረዥ በኩራት ይመራ ነበር። ደጋፊው ዘንድሮም የኛ ነው እያለ ሲፎክር፣ ተንታኙ ስለ ሊቨርፑል የአሸናፊነት ስነ ልቦና ሲያወራ ነበር። ዛሬ ግን ያ ሁሉ ታሪክ ተቀይሯል። ዛሬ ሊቨርፑል በሁለተኛ ደረጃ ላይ ተቀምጦ፣ በሽንፈት ተቀጥቅጦ፣ ከመቼውም ጊዜ በላይ ተጋላጭ ሆኖ ይታያል። ያ ሁሉ የድል ጉዞ፣ ያ ሁሉ እስትንፋስ እስከሚቆረጥ ደቂቃ ላይ የሚመጣ ድል እንደ ብልጭታ ጠፍቶ ጨለማው የከበበው ይመስላል። በ7 ቀናት ውስጥ ሶስት ሽንፈቶች፣ ሁለቱ ደግሞ ተጨማሪ ደቂቃ ላይ በተቆጠሩ የማሸነፊያ ጎሎች። የሚገርመው የታሪክ ምጸት ነው። ሊቨርፑል የዘንድሮን የውድድር ዘመን የገነባው በእንደዚሁ አይነት የጭማሪ ደቂቃ ድራማዎች ነበር። ብዙም ባልገባቸው ጨዋታዎች 3 ነጥብ ይዘው ሲወጡ፣ በቡድኑ ውስጥ የነበሩትን ክፍተቶች በጊዜያዊ ድል ሸፋፍነው ሲያልፉ ነበር። ዛሬ ግን ያንኑ መራራ ጽዋ እነሱ በተራቸው ሲጎነጩት፣ ያ ሁሉ ሽፋን ተገላልጦ እርቃኑን የቀረ፣ መሰረቱ የተናጋ የሚመስል ቡድን እናያለን። ችግሩ ከየት ይጀምራል? እስኪ ወደፊት መስመሩን እንዝለቅ። ከአንድ ዓመት በፊት ማሰብ እንኳ የማይቻል ነገር ዛሬ እውን ሆኗል። የቡድኑ የጎል ማሽን ፈርዖኑ መሐመድ ሳላህ በሜዳ ላይ እንቅስቃሴ ጎል ሳያስቆጥር ስድስት የፕሪሚየር ሊግ ጨዋታዎች አለፉት። ይሄ ለሳላህ አይነት አጥቂ ቅዝቃዜ cold spell ብቻ አይደለም፣ ከዛ የጠለቀ ችግር ማሳያ ነው። ከቼልሲ ጋር የነበረው ጨዋታ ፍሎሪያን ቪርትስ በድንቅ ቅብብል ከግብ ጠባቂው ጋር አንድ ለአንድ አገናኝቶት ነበር። የድሮ ሳላ ቢሆን ኖሮ ኳስና መረብን ሳያገናኝ አይመለስም። የዘንድሮ ሳላ ግን ኳሱን ወደ ውጪ ሰደደው። ከዚያ ቅጽበት በኋላ የግብፃዊው በራስ መተማመን ሙሉ በሙሉ የጠፋ ይመስል ነበር። ፊቱ ላይ ተስፋ መቁረጥ ይነበባል። የቀሩትን የጎል ሙከራዎች በሙሉ ወይ ወደ ማስታወቂያ ሰሌዳዎች ሲመታ አሊያም በተከላካዮች ላይ ተንሸራተው ሲወጡ ነበር። ታዲያ የሳላ ችግር ምንጩ ምንድን ነው? የትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ ማምራት በዘመናዊ እግር ኳስ ታይተው ከነበሩ ምርጥ ጥምረቶች አንዱን አፍርሶታል። አዲሶቹ የቀኝ መስመር ተከላካዮች ሳላ ከአርኖልድ ጋር የነበረው አይነት የአእምሮ ግንኙነት የላቸውም። በዚህም የተነሳ ሳላ ኳስ ለመቀበል ወደ መስመር እየወጣ፣ አደገኛ የሆነበትን የማዕከል ቦታ እየለቀቀ፣ ድሮ በተፈጥሮ ይመጡለት የነበሩ ነገሮችን በግድ ለማምጣት ሲታገል ይታያል። ችግሩ በሳላ አያበቃም። ክለቡ 241 ሚሊዮን ፓውንድ ያወጣባቸው አዳዲስ ፈራሚዎችስ? አሌክሳንደር ኢሳክ የጎደለውን ነገር ሁሉ ያሟላ አጥቂ ይሆናል ተብሎ ነበር። እውነታው ግን ከጨዋታ ውጪ የሆነ፣ ሹልነቱ የጠፋ ተጫዋች መሆኑ ነው። ከቼልሲ ጋር በቀረበለት የጭንቅላት ኳስ እድል ኳሱን ከግቡ በጣም አርቆ መታው። የቡድኑ አጨዋወቱ ሙሉ ለሙሉ የጠፋበት ይመስላል። በጨዋታው ላይ ያበረከተው ብቸኛው ነገር በስህተት የነካት ኳስ ለኮዲ ጋክፖ የአቻነት ጎል አመቻችታ መገኘቷ ብቻ ነው። የፍሎሪያን ቪርትስ ሁኔታ ደግሞ ከዚህ የከፋ ነው። 116 ሚሊዮን ፓውንድ የወጣበት አማካኝ በ9 ጨዋታዎች አንድም ጎል ወይም ለጎል የሚሆን ኳስ አለማቀበሉ አሳዛኝ ብቻ ሳይሆን የማንቂያ ደወል ነው። ስታቲስቲክስን ስንመለከት ቪርትስ በባየር ሊቨርኩሰን በ90 ደቂቃ በአማካይ ከ11 በላይ ወደፊት የሚሄዱ ኳሶችን ወይም progressive passes ይቀበል ነበር። ሊቨርፑል ውስጥ ግን ከ7 በታች ነው የሚቀበለው። ሊቨርኩሰን ውስጥ በአማካይ 78 ጊዜ ኳስ ሲነካ ሊቨርፑል ውስጥ 56 ጊዜ ብቻ ነው። ጀርመናዊው ሜዳ ላይ የጠፋ፣ በአካል ብቃት የተበለጠና በራስ መተማመኑ የተሟጠጠ ይመስላል።
የፊት መስመሩ እንዲህ የተበታተነው በምክንያት ነው። የቡድኑ አከርካሪ የሆነው የአማካይ ክፍል ሚዛኑን ስቷል። ባለፈው ዓመት የሊቨርፑል የዋንጫ ቀመር ቀላል ነበር። ሪያን ግራቨንበርግ ከታች ከአሌክሲስ ማካሊስተር፣ ዶሚኒክ ዞቦስላይ እና ከርቲስ ጆንስ ሁለቱም ደግሞ ከፊት። ይህ ሶስትዮሽ የተናበበ ጨዋታን የሚቆጣጠር ነበር። የአሰልጣኝ አርኔ ስሎት ቪርትዝን በግድ ወደ ቡድኑ ለማስገባት ያደረገው ጥረት ግን ይህንን ኬሚስትሪ ሙሉ ለሙሉ አፍርሶታል። ድንቅ ቁጥር 10 ሆኖ ሲጫወት የነበረው ሶቦስላይ አሁን ላይ እንደ አስፈላጊነቱ የቀኝ መስመር ተከላካይ ሆኖ ሲጫወት እናያለን። ማካሊስተር ከሚያዝያ ወር ጀምሮ 90 ደቂቃ ሙሉ ተጫውቶ አያውቅም። ጉዳቱ አሳሳቢ ሆኗል። የቪርትስ መኖር በሌሎች ተጫዋቾች ላይ ጫና ፈጥሯል። ቡድኑም የተበታተነ እንዲመስል አድርጓል። ከቼልሲ ጋር በነበረው ጨዋታ ስሎት ወደ ድሮ አሰላለፍ መመለስ ሞክሮ ነበር። ቪርትዝን አሳርፎ የድሮውን የአማካይ ክፍል ተጠቀመ። ነገር ግን ጉዳቱ በአንድ tactical ለውጥ ብቻ የሚስተካከል አልነበረም። በጨዋታው መጨረሻ ላይ ሊቨርፑል ሲከላከል የነበረው ሁለት አማካዮችን ወደ ኋላ ስቦ ነበር። ግራቨንበርክና ሶቦስላይ ከቨርጂል ቫንዳይክና ከአንዲ ሮበርትሰን ጎን ተሰልፈው ነበር። ይሄ የቼልሲን የማያቋርጥ ጫና የሚቋቋም ተከላካይ መስመር አይደለም። የተከላካይ ክፍሉ በራሱ የዋንጫው መሰረት የነበረውን ጥንካሬ አጥቷል። በ10 ጨዋታዎች ሁለት ጊዜ ብቻ መረባቸውን ሳያስደፍሩ መውጣታቸው ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የውድቀቱን ጥልቀት ያሳያል። ኢብራሂማ ኮናቴ የውድድር ዘመኑን በደካማ አቋም ጀምሮ ትንሽ ከተሻሻለ በኋላ በጋላታሳራይና በክሪስታል ፓላስ ጨዋታዎች በሰራቸው ስህተቶች እንደገና አቋሙ ወርዷል። አዲሶቹ የመስመር ተከላካዮች ጄሬሚ ፍሪምፖንግ እና ሚሎሽ ከርክዝ በማጥቃት ስማቸው የገነነ ቢሆንም ወደፊት ሲሄዱ የሚተውት ክፍተት ለቡድኑ ዋጋ እያስከፈለው ነው። ታዲያ ይህንን ሁሉ ውጥንቅጥ እንዴት ማስተካከል ይቻላል? መፍትሄዎቹ አሰልጣኝ ስሎት ከሚያስበው በላይ ግልጽ ናቸው። አንደኛ፣ የማያቋርጠውን የተጫዋቾች re-rotation ማቆም አለበት። ወጥነት መግባባትን ይፈጥራል። ሊቨርፑል አሁን ሁለቱም የለውም። ዋንጫ ያነሳው የቡድኑን core በአስቸኳይ መመለስ አለበት። ይህም ማለት ግራቨንበርግ፣ ማካሊስተር ከጉዳት ሲመለስና ከሁሉም በላይ ከርቲስ ጆንስ የአማካይ ክፍሉን ቦታ መረከብ አለባቸው። ጆንስ በቡድኑ ውስጥ ኳስን ወደፊት በማሻገር ምርጡ ነው። የቨርትዝ አይነት ተጫዋቾች የሚፈልጉትን ኳስ የሚያቀብላቸው እሱ ነው። የእሱ አለመኖር ትልቅ ክፍተት ፈጥሯል። ሁለተኛ፣ ቨርትዝ የተወሰነ ሚና ሊሰጠው ይገባል። ኳስ ፍለጋ ሜዳውን በሙሉ ከሚያካልል በግራ በኩል ባለው half space ላይ እንዲያተኩር ማድረግ ያስፈልጋል። ሌቨርኩሰን ውስጥ የነበረው ሚና ይሄ ነበር። የቡድን አጋሮቹም የት እንደሚያገኙት ጠንቅቀው ያውቁ ነበር። ሶስተኛ፣ የተከላካይ ክፍሉ በአስቸኳይ ትኩረት ይፈልጋል። የኮናቴ አቋም ካልተስተካከለ ጆ ጎሜዝ ሊተካው ይገባል። እንግሊዛዊው ተከላካይ ልምድና የቦታ አያያዝ ብስለት አለው። የመስመር ተከላካዮች መቼ ማጥቃት እንዳለባቸውና መቼ መከላከል እንዳለባቸው ግልጽ መመሪያ ያስፈልጋቸዋል። አራተኛ፣ የፊት መስመር ላይ መፍትሄው ትንሽ ከበድ ያለ ቢሆንም አስፈላጊ ነው። ኢሳክ ወደ ሜዳ ከመመለሱ በፊት በልምምድ ጨዋታዎች ብዙ ደቂቃዎችን ማግኘት አለበት። በአሁኑ ሰዓት ለጨዋታ ዝግጁ አይደለም። ሁጎ ኤኪቲኬ የተሻለ አቋም ላይ ስለሆነ ኢሳክ እስኪመለስ ድረስ የአጥቂውን ቦታ ሊይዝ ይገባል። ለሳላ ደግሞ ድሮ ይወደው የነበረውን አይነት አገልግሎት መፍጠር ያስፈልጋል። ይህም ማለት እንደ ከርቲስ ጆንስ ያሉ ምርጥ ኳስ አመላካቾችን ወደ ሜዳ ማስገባትና ሳላ ወደ መስመርና ወደ ኋላ እየተመላለሰ ራሱን ከሚያደክም ይልቅ በሚታወቅባቸው አደገኛ ቦታዎች ላይ እንዲገኝ ማድረግ ነው። የዓለም ዋንጫ ማጣሪያ ጨዋታዎች የፈጠሩት እረፍት ለሊቨርፑል በትክክለኛው ሰዓት የመጣ ይመስላል። እነዚህን መፍትሄዎች ለመለማመድ፣ የፈረሰውን የቡድን መንፈስ ለመገንባትና ዋንጫ ያስገኘላቸውን ጥንካሬ ለማስታወስ የሚሆን 2 ሳምንት አግኝተዋል። አርኔ ስሎት ብልህ አሰልጣኝ ነው። በመጀመሪያ የውድድር ዘመኑ ዋንጫ አሸንፏል። ነገር ግን ይሄ ቀውስ ከብሩህ ተስፋ ይልቅ ቆራጥ ውሳኔን ይጠይቃል።
እውነታው ግን ሊቨርፑል 450 ሚሊዮን ፓውንድ ያወጣው የተሻለ ሳይሆን የባሰ ቡድን ለመገንባት ነው። ቡድኑ ሚዛኑን የሳተ፣ የተበታተነና ተጋላጭ ነው። ነገር ግን ከአንዳንድ ቀውሶች በተለየ መፍትሄዎቹ ግልጽ ናቸው። እነዚህ ወራትን የሚፈጁ ውስብስብ ለውጦች አይደሉም። ስሎት አሁኑኑ ሊተገብራቸው የሚችላቸው tactical ውሳኔዎች ናቸው። ጥያቄው ሊቨርፑል ከውድቀቱ መነሳት ይችላል ወይ የሚለው አይደለም። ጥያቄው አርኔ ስሎት በውድ ዋጋ ባስፈረማቸው ተጫዋቾች ላይ ያለውን ኩራት ውጦ አስፈላጊውን ነገር ያደርጋል ወይ የሚለው ነው። ምክንያቱም አሁን ላይ የምናየው ሻምፒዮኑ ቡድን ታላቅ ያደረገውን ነገር የረሳ ይመስላል። እናንተስ ምን ትላላችሁ? ሊቨርፑል ከዚህ ውድቀት ተመልሶ ለዋንጫ የሚፎካከር ይመስላችኋል? ሐሳባችሁን በ comment መስጫው ላይ አስቀምጡልን። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ስንለቅ ወዲያውኑ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።